አቶ ኃይለማርያም ደሳለኝ የኢህአዴግ ሊቀመንበር ሆነው ተመረጡ። ካለፈው አርብ ጀምሮ 10ኛ ድርጅታዊ ጉባኤውን በመቀሌ ሲያካሄድ የቆየው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ አቶ ኃይለማርያም ደሳለኝን የግንባሩ ሊቀመንበር በማድረግ በድጋሚ መርጧል። ድርጅቱ አቶ ደመቀ መኮንንን ደግሞ በምክትል ሊቀመንበርነት መርጧል። አቶ ኃይለማርያም ደሳለኝ መስከረም ወር 2005 ዓ.ም በተካሄደው የኢህአዴግ ምክር ቤት መደበኛ ጉባኤ ለመጀመሪያ ጊዜ በሊቀመንበርነት መመረጣቸው ይታወሳል። ዛሬም 180 አባላት ያሉት የኢህአዴግ ምክር ቤት አቶ ኃይለማርያም ደሳለኝን በድጋሚ ግንባሩን ለቀጣዮቹ 2 ዓመታት ተኩል ግንባሩን በሊቀመንበርነት እንዲመሩ መርጧል። አቶ ኃይለማርያም ባለፈው ሳምንት በሐዋሳ በተካሄደው የኢህአዴግ አባል ድርጅት በሆነው የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን የንቅናቄው ሊቀመንበር አድርጎ እንደመረጣቸው ይታወቃል። እንዲሁም የድርጅቱ የኦዲትና ቁጥጥር ኮሚሽን አባላትና አመራሮች ተሰይመዋል። 10ኛው ድርጅታዊ ጉባኤ ባለ 9 የነጥብ አቋም መግለጫ በማውጣትም ተጠናቋል። ጉባኤተኞቹ በአገሪቱ የተጀመረውን ፈጣን እድገት ከህዝቡ ጋር በመሆን ለማስቀጠል ቃል ገብተዋል። በመግለጫው የመልካም አስተዳደር ችግርን ለመፍታትም የሞት ሽረት ትግል እናደርጋለን ብለዋል። የኢህአዴግ ሊቀመንበር አቶ ኃይለማርያም ደሳለኝ የጉባኤውን መጠናቀቅ አስመልክቶ ባሰሙት የመዝጊያ ንግግር የጉባኤው ተሳታፊዎች ወደ የመጡበት ሲመለሱ ፈጥነው ወደ ስራ በመግባት የህዝብን አደራ ለመወጣት እንዲሰሩ አሳስበዋል። መላው የድርጅቱ አመራርና አባል የጉባኤውን ውሳኔ ከልብ ተቀብሎ ወደ ስራ እንዲገባም ነው የጠየቁት። የኢህአዴግ መስመር የተመሰረተው በህዝብ ተሳትፎ ነው ያሉት አቶ ኃይለማርያም ህዝቡም ይህን ተረድቶ ለጉባኤው ውሳኔዎች ስኬት ድጋፉን እንዲሰጥ ጠይቀዋል። በምርጫ 2007 ከኢህአዴግ ጋር የተፎካከሩ በአገሪቱ የሚገኙ የተቃዋሚ ፓርቲዎች በህጋዊና በሰላማዊ መንገድ ለመስራት በፈለጉት ልክ ኢህአዴግ አብሯቸው ለመስራት ዝግጁ መሆኑንም ሊቀመንበሩ አረጋግጠዋል። ቀጣዩን የኢህአዴግ 11ኛ ድርጅታዊ ጉባኤን አስተናጋጅ ተረኛ ደኢህዴን በመሆኑ በሐዋሳ እንደሚካሄድ ነው የተገለጸው። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።